السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ዙልሒጃ 24 1437 ክፍል 16 የአሕባሾች እምነት በሚዛን ላይ የሚለው ትምህርት ነው። ባለፈው ሳምንት ዱዓ በእስልምና ያለው ደረጃና ማዕረግን አይተን አሕባሾች ዱዓ ዒባዳ ውስጥ አይገባም፣ ከአላህ ስብሓነሁ ወተዓላ ውጭ ያሉ አካላትን መጠየቅና መለመን ይቻላል፣ ችግር የለውም ብለው እንደሚያምኑ ገልጸናል። የዛሬ ትምህርታችንም የሚሆነው ከዚሁ ነጥብ ጋር ከዱዓ ጋር የተያያዘ ነው የሚሆነው። ዱዓ የዒባዳ አካል ብቻ ሳይሆን የዒባዳ ቁንጮ እንደሆነ ሶስቱንም የተውሂድ ክፍሎችን ተውሂድ አልአስማእ ወሲፋት፣ ተውሂድ አልሩቡብያ፣ ተውሂድ አልኡሉሂያን እንደያዘ ጠቅሰናል። በእስላም ይሄን ያክል ደረጃና ቦታ ያለውን ዱዓ የዒባዳ አካል አይደለም በማለት ከአላህ ውጭ ያሉ አካላትን ወልዮችን፣ ነቢዮችን ሞተውም ይሁን በህይወት እያሉ መጠየቅ ይቻላል ብለው እንዲያምኑ ያደረጋቸው በቂ የሆነ መረጃ ኖሯቸው አይደለም። ዱዓን የሚያክል ቁርአን ላይ ትልቅ ቦታ የተሰጠው ነቢያችን ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ትልቅ ቦታ የሰጡትን ጉዳይ በተመለከተ ሲናገሩ መረጃ ሊኖራቸው ግልጽ የሆነ ደሊል ሊያቀርቡ ይገባል። እነሱ ደሊል ብለው ያቀረቡት እዚህ ጋር አንድ ከቋንቋ አንፃር ዒባዳ ማለት መተናነስ ማለት ነው። የመጨረሻ ራስን ዝቅ ማድረግ ማለት ነው። ዱዓ ደግሞ ይህን ያክል ራስን ዝቅ ማድረግ የለበትም አሉ። አንደኛው ደሊላቸው ቋንቋዊ ደሊል ነው። ሌላ ደሊል ብሎ ያቀረበው አብዱላህ አልሐረሪ አብዱላህ ብን ዑመር እግሩን ሲደነዝዘው የምትወደውን ሰው ስም ጥራ ሲባል ያ ሙሐመድ ብለዋል አሉ። ይሄ ኢንሻአላህ ዛሬ ሰዓት ከበቃን ወደ መጨረሻ በሰፊው ምንዳስሰው ይሆናል። ካልሆነ በቀጣይ ደርስ ከዚህ ጋር ተያያዥ የሆኑ ነጥቦችንም ጭምር ሰፋ አድርገን ምንዳስሰው ይሆናል። ያ ሙሐመድ አላለም፣ ሙሐመድ ነው ያለው። አረቦች ዘንድ የተለመደ ነገር ነበር። ከእምነት አንፃር ነቢዩ ላይ እስቲጋታ ማድረግ ፈልጎ ሳይሆን ኢብኑ ዑመር ሙሐመድ ያለው በተለምዶ አረቦች ዘንድ እግሩን የደነዘዘው ሰው የሚወደውን ሰው ስም ሲጠራ ይለቀዋል የሚል እምነት ስለነበራቸው ከሰዎች ሁሉ የሚወደው ነቢን ስለሆነ ሙሐመድ ብሎ ስም ጠርቷል እንጂ ያ ሙሐመድ ብሎ ድረሱልኝ ብሎ አይደለም የተጣራው። ይሄ ኢንሻአላህ ወደፊት በሰፊው የሚብራራ ይሆናል። ትልቁ እዚህ ጋር አብዱላህ አልሐረሪና ተከታዮቹ ላይ ጥፋት ተደርጎ የሚወሰደው ዱዓ ዒባዳ ውስጥ አይገባም ማለት ነው። ምክንያቱም ዱዓ ባዶ የሆነ ጥሪ ብቻ ነዋል። ይህ የዒባዳ ቁንጮ የሆነውን ዱዓን ከዒባዳ ለማስወጣት የተጠቀመው ሽፋን እንጂ በሐቂቃው ከሱ በፊት ይሄን ያለ ሶሓባም ይሁን ታቢዒ እንደዚሁ ደግሞ ልንከተላቸው የሚገቡ ቅን ሐቅ ላይ የነበሩ ኢማሞች ማናቸውም አላሉትም። አብዱላህ አልሐረሪ እንዲህ አይነቱን ነገር የተናገረው የአንዳንድ ሶፊዮችን መንገድ በመከተል ነው። አሕመድ ዘይኒ ደህላን በመባል የሚታወቅ ሰው ተመሳሳይ ንግግር ተናግሯል። ከአላህ ውጭ ያለን አካል መጥራትና መለመን ዒባዳ ውስጥ አይገባም፣ ሽርክ አይሆንም ብሏል። ከአላህ ውጭ ያለን አካል በሕይወት ያለና ሩቅ ያለም ይሁን ሞቶ የተቀበረም ይሁን እሱን መጥራትና መለመን ድረስልኝ ማለት ዱዓ አይባልም፣ ኒዳ ነው የሚባለው ይላል። በሐቂቃው እነሱ ኒዳ ብለው ስሙን ይቀይሩት እንጂ ዱዓ ነው። ዱዓ ደግሞ የዒባዳ አካል ነው። የዒባዳ አካል ከመሆኑም አልፎ ሙኹል ዒባዳ ተብሏል። የዒባዳ ቆንጆ ነው። ስሞችን መቀየር ሐቂቃውና እውነታውን አይቀይርም። ሰዎች የሚያውቁትን ዱዓ ልመና ዱዓ አንለውም፣ ኒዳ ነው የምንለው። ዝም ብሎ ድምፅ ማሰማት መጣራት ብቻ ነው የምንለው ማለታችን ዱዓ መሆኑን አያስቀረው። ከአላህ እንጂ ከማንም ልንጠይቅ የማይገባውን ነገር ከመኽሉቅ የጠየቅን ነውና የአላህን ሐቅ ለሌላ አሳልፈን ሰጥተናል። ይህ ደግሞ ሽርክ ነው። እነሱ ኒዳ ብለው የሚሉት ነገር ባዶ ጥሪ፣ አንዳንዴ ዱዓ ሊባል ይችላል።
لا تجعلوا دعاء الرسول بينكم كدعاء بعضكم بعضا ብሏል አላህ ተባረከ ወተዓላ። እነሱ የሞተን ሰው ከአላህ ውጭ ያለን አካል መጥራታችን፣ መጠየቃችን፣ ድረስልን ማለታችን ዱዓ አይባልም፣ ኒዳ ነው የሚባለው አሉ። ቀደም ሲል እንደጠቀስነው ዱዓን ከዒባዳ ለማስወጣት የተጠቀሙት ሽፋን ነው እንጂ ዱዓ የሚባል ኒዳ የሚባል ዞሮ ዞሮ ማዕናው አንድ ነው። ከአላህ ውጭ ያለን አካል መጥራትና መጠየቅ መለመን ዒባዳ ሊሆን የሚችለው እየጠራ ነው ወይም እየለመንነው ያለው አካል አምልኮ ይገባዋል ብለን ካመንና ለሱ ከተናነስንለት ነው ብሎ ይናገራል አብዱላህ አልሐረሪ። ይህ ንግግሩም አዱረሩ ሰኒያ በተሰኘው ክታቡ ላይ ሰፍሯል። ኢዘን የፈለግነውን ነገር ብንለምን ብንጠይቅ ችግር የለውም፣ እሱ አምልኮ ይገባዋል ብለን እስካላመንና ለሱ ከልክ በላይ እስካልተናነሰን ድረስ أو اعتقاد التأثير لغير الله تعالى ወይም ደግሞ እሱ ምድር ላይ ኸልቁ ላይ ከውኑ ላይ ተጽዕኖ የማሳደር አቅም አለው ብለን እስካላመንን ድረስ ከአላህ ውጭ ያለን አካል በህይወት ያለም ይሁን የሞተን ብንጠይቅ ችግር የለም። وأما مجرد النداء لمن لا يعتقدون ألوهيته وتأثيره فإنه ليس عبادة ولو كان ميتا أو غائبا። ከአላህ ውጭ ያለን አካል መጥራቱ ብቻ ድረስልኝ ማለቱ መለመኑ መጠየቁ ብቻ የዒባዳ አካል ለሱ ይገባዋል፣ የፈለገውን ነገር በራሱ ጊዜ የማድረግ አቅም አለው ብለን እስካላመንን ድረስ ዒባዳ አይሆንም። የምንጠራው ድረስልኝ የምንለው የምንጠይቀው አካል ከኛ ርቆም የሚገኝ ቢሆን የሞተም ቢሆን። ይህ ንግግርም እጅግ በጣም በርካታ ስህተቶችን የያዘ ንግግር ነው። አንደኛው ከአላህ ውጭ ያለን አካል መጥራትና መጠየቅ ድረሱልኝ ማለት ጠብቁኝ ማለት ዒባዳ አይደለም ያለ ነው። ምክንያቱም ዒባዳ እሱ ዘንድ ከልክ በላይ መተናነስ ማለት ነው። ይህ የቃል ፍልስፍና እንጂ በሐቂቃው ጠለቅ ተብሎ ሲታይ ምንም አይነት ተጨባጭና እውነታ ያለው ንግግር አይደለም። ሰዎችን ለማታለልና ለማደናበር ሙስሊሞች ዘንድ ትልቅ ቦታና ክብር ያለውን ዱዓ ቀስ አድርጎ ከዒባዳ ለማስወጣት የሚደረግ ጥረት ነው። ወኢላ ማንኛውም ሰው አንድን አካል ሲለምነውና ሲጠይቀው ጠብቀኝ ሲለው ድረስልኝ ሲለው ለሱ መተናነሱ የማይቀር ነው። ይሄም ባለፈው ሳምንትም ጠቅሰናል። አምልኮ ይገባዋል ብለን እስካላመንን ድረስ የሚለው አነጋገር የቀድሞ ሙሽሪኮችም የሚያመልኳቸውን አማልክት አምልኮ ይገባቸዋል ብለው አልነበረም የሚያመልኳቸው። ኢነማ ነዕቡዱሁም ሊዩቀርቡና ኢለላሂ ዙልፋ ይሉ ነበር። ወደ አላህ እንዲያቃርቡን ነው የምናመልካቸው ነበር እንጂ የሚሉት እነሱ ራሳቸው አምላክ ናቸው ብለው አልነበረም የሚያመልኳቸው። እንደዚሁ ደግሞ ላ ያዕተቂዱነ ኡሉሂየተሁ ወተእሲረሁ ብለዋል አብዱላህ አልሐረሪ። አምላክ ነው እስካላሉና በራሱ ጊዜ ምድር ላይ ከውኑ ላይ የፈለገውን ነገር ማድረግ ይችላል ብለን እስካላመንን ድረስ የፈለግነውን ሰው መለመን፣ መጥራት፣ መጠየቅ እንችላለን በሕይወት ያለም ይሁን የሞተን። የመካ ሙሽሪኮችም ቢሆን ሁበልና ላት ሰዎችን የፈጠሩት እነሱ ናቸው፣ ርዝቅን የሚሰጡት እነሱ ናቸው ብለው አያምኑም ነበር። የሚያመልኳቸው ወደ አላህ እንዲያቃርቧቸው ነበር። ሆኖም ዝም ብለን ነው የምንለምነው፣ እነሱ ምንም ያደርጋሉ ብለን አናምንም፣ ለእነሱም ደግሞ ምንም አልተናነስንላቸውም ቢሉ ንጹህ አቅል ያለውና ሙሉ አቅል ያለው ሰው ነገሩ ግራ ያጋባዋል። አቅል የሌለውና አቅሉን በአግባቡ የማይጠቀም ሰው ነው እንደዚህ ድንብርብር ያለን ነገር ተቀብሎ ሊሄድ የሚችለው። ዱዓ ዒባዳ አይባልም መተናነስ ስለሌለበት እያለን፣ በሌላ በኩል ደግሞ ወልይ የምንላቸው ሰዎችን ምንጠይቃቸው ከሆነ ጠብቁኝ የምንላቸው ከሆነ ሩቅም ሆነው ሞተውም ይጠቅሙናል፣ ወደ አላህ ያዳርሱናል፣ በጭንቅ ጊዜ ብንጠራቸው ይደርሱልናል ብለን ምናምን ከሆነ የዒባዳ አካል አሳልፈን ሰጠናቸዋል። በቀጥታም ይሁን በተዘዋዋሪ ለእነሱም ተናንሰናል። መጀመሪያ ደረጃ ዱዓ ከቋንቋ አንጻር ምን ማለት ነው የሚለውንም ካቆም ብለን ብናይ የቋንቋ ዑለሞች ለዱዓ የተለያየ ትርጉም ሰጥተውታል። ጠለቡ ጣሊቢ ሊልፊዕሊ ሚን ገይሪሂ ብሏል። ከሱ ውጭ የሆነ አካል አንድን ነገር እንዲያደርግለት መጠየቅ ማለት ነው። አቡበክር ብኑ አልዓረቢ ረሒመሁላህ ተዓላ 543ኛው ዓመተ ሂጅራ ላይ የሞቱት الدعاء في اللغة والحقيقة هو الطلب ብሏል። ዱዓ ማለት መጠየቅ ማለት ነው፣ የሆነን ነገር ከአንድ አካል መፈለግ ማለት ነው ብለዋል።
እንደዚሁ ኢማሙ ሸውካኒም ተመሳሳይ ንግግር አላቸው። الدعاء حقيقة وشرعا هو الطلب ብላ መለመን መጠየቅ ማለት ነው ብለው አብዛኞቹ ዑለሞችም የዱዓ ማዕና ብለው ሲገልጹ ያስቀመጡት ይሄን ቁርአንና ሐዲስ ላይ የሶሓባ ንግግር ላይ ቀደምት ዑለሞች ዘንድም ዱዓ በሚባልበት ጊዜ ከዱዓ የሚፈልጉት ይሄን ማዕና ነው። ዱዓ ሲሉ የሆነን ነገር መጠየቅ ማለት መለመን ማለት ነው። የሙሳ ህዝቦች ለሙሳ ዓለይሂ ሰላም يا موسى لن نصبر على طعام واحد فادع لنا ربك፣ ሙሳ ሆይ አንድ አይነት ምግብ ብቻ እየበላን መኖር አንችልም፣ ጌታህን ለምንልን የተለያየ አይነት ምግብ ይስጠን ብለዋል። ምግብ ፈልገው ዱዓ የሚለውን ተጠቅመዋል። አላህም በተከበረው ቃሉ أمن يجيب المضطر إذا دعاه ويكشف السوء፣ ማን ነው የተቸገረን ሰው ጥሪ ሰምቶ አደጋውን የሚያስወግደው ብሏል። አላህ ነው ተባረከ ወተዓላ። አደጋውን እንዲያስወግድለት መፈለጉ ዱዓ ተብሏል ቁርአን ላይ። አንዳንድ ጊዜ ዱዓ የሚለው ቃል አላህን መከጀል የሚል ትርጉም ሊሰጠው ይችላል። ሌላ ጊዜ ደግሞ እጅግ በጣም ብዙ ጊዜ እስቲዓናና እስቲጋታም ዱዓ ይባላል። አብዱላህ አልሐረሪ ብቸኛው የዱዓ ትርጉም ያደረገው ኒዳ የሚለውም አንዳንዴ የዱዓ ትርጉም ሊሆን ይችላል። አንዳንዴ መናገርም ዱዓ ሊባል ይችላል። ስም መስጠትም ዱዓ ሊባል ይችላል። አንድን ነገር ሰዎች እንዲያደርጉ መገፋፋትም ዱዓ ሊባል ይችላል። የተለያዩ ትርጉሞች አሉ። እንደዚሁ ትልቁ የዱዓ ትርጉም ዱዓ የሚለው ቃል የሚያካትተው መልእክት ዒባዳ ነው። ዒባዳ ማለት ተፈልጎ ዱዓ የተባለባቸው በርካታ ቦታዎች አሉ። ቁርአን ላይ፣ የነቢዩ ንግግር ላይ፣ የቀደምት ዑለሞች ዘንድ። አዘጃጅ በመባል የሚታወቁት ታላቁ ሙፈስር በ241ኛው ዓመተ ሂጅራ ተወልደው 311ኛው ዓመተ ሂጅራ ላይ የሞቱት ኢማም ረሒመሁላህ ተዓላ ያሉ أجيب دعوة الداع إذا دعان የሚለውን አያ አስመልክተው ሲናገሩ معنى الدعاء لله عز وجل على ثلاثة أضرب ይላል። ዱዓ ሶስት አይነት ነዋል። አንደኛው አላህን ተባረከ ወተዓላ በብቸኝነት ማምለክና እሱን ማወደስ ነዋል። ግን ዱዓ ሶስት አይነት ሲሆን አንዱ አላህን በብቸኝነት ማምለክ ነው። አላህን በብቸኝነት ማምለክና እሱን ማወደስ ዱዓ የሚል ትርጉም ይሰጠዋል። በሌላ በኩል ዒባዳ እንደሚባለው ሁሉ ማለት ነው። እንደዚሁ የሱረቱል አዕራፍ 55ኛውን አያ ادعوا ربكم تضرعا وخفية የሚለውን አያ አስመልክተው ሲናገሩ أي اعتقدوا عبادته في أنفسكم لأن الدعاء معناه العبادة፣ የአላህን ተባረከ ወተዓላ አምላክነት በልባችሁ እመኑ፣ ዱዓ ማለት ትርጉሙ ዒባዳ ማለት ነውና አሉ። ቁርአን ላይ ዱዓ የሚለውን በዒባዳ ተተርጉሟል። ዱዓ ማለት ጥሪ ብቻ ማለት አይደለም አሕባሾች እንደሚሉት። እንደዚሁ ከቋንቋ ዑለሞች መሃል አልአዝሀሪ በመባል የሚታወቁት ዓሊም وقد يكون الدعاء عبادة ومنه قوله تعالى إن الذين تدعون من دون الله عباد أمثالكم። ዱዓ የሚለው ቃል አንዳንዴ በጥቅሉ ዒባዳ የሚል ትርጉምም ይኖረዋል። ለምሳሌም ብለው ሱረቱል አዕራፍ 194ኛውን አያ ጠቅሰዋል። إن الذين تدعون من دون الله፣ እነዚያ ከአላህ ውጪ የምታመልኳቸው። ዘይኔ ዳሕላንና ዓብዱላህ አልሐበሺ እሱን ተከትሎ ወሃቢዮች ጃሂሎች ናቸው፣ ቁርአን ውስጥ ዱዓ የሚለውን ቃል ዒባዳ ብለው ይተረጉማሉ፣ ከአላህ ውጪ ማንንም መጥራት አይቻልም ይላሉ፣ ማዕናውን ስለማያውቁት ነው ይሉናል። እነሆ ከስንት መቶ ዓመታት በፊት የነበሩ ዑለሞች ዱዓን ዒባዳ ብለው ፈስረዋል። አዘጃጅ ረሒመሁላህ ተዓላ 241ኛው ዓመተ ሂጅራ ላይ የተወለዱት ሊአነ ዱዓአ ማዕናሁ አልዒባዳ፣ ዱዓ ማለት ዒባዳ ማለት ነውና ብለው ፈስረዋል። አልአዝሀሪ ደግሞ ረሒመሁላህ ተዓላ ወቀድ የኩኑ ዱዓኡ ዒባደተን፣ ዱዓ ዒባዳም ተብሎ ይተረጎማል። ምክንያቱም አላህ إن الذين تدعون من دون الله عباد أمثالكم ብሏል። እነዚያ ከአላህ ውጪ የምታመልኳቸው እንደናንተው የአላህ ባሪያ ናቸው ብሏል አላህ ተባረከ ወተዓላ። ቁርአንና ሐዲስ ላይ ሙስሊሞች ዘንድ ዱዓ ሲባል ምን ማለት ነው? እውነት አብዱላህ አልሐረሪና ተከታዮቹ እንደሚሉት ዱዓ ማለት መጣራት ማለት ነውና የፈለግከውን ነገር መጥራት ትችላለህ፣ ዒባዳ አይባልም እንዳሉት ነው ወይስ አይደለም? ዑለሞች ምን እንደሚሉ እንመልከት። አቡ ሱለይማን አልኸጣቢ ረሒመሁላህ ተዓላ በመባል የሚታወቁ በ319ኛው ዓመተ ሂጅራ ተወልደው 388ኛው ዓመተ ሂጅራ ላይ የሞቱት ኢማም ረሒመሁላህ ተዓላ ይላሉ ومعنى الدعاء استدعاء العبد ربه العناية واستمداده إياه المعونة وحقيقته إظهار الافتقار إليه والتبرؤ من الحول والقوة። ዱዓ ማለት አንድ የአላህ ባሪያ ከጌታው የእሱን ክብካቤ የእሱን ጥበቃ መጠየቁ ነው። እንደዚሁ ደግሞ በሚጠቅመው ነገር ላይ ሁሉ እንዲያግዘውም አላህን መጠየቁ ነው አሉና ዱዓ ማለት ሐቂቃው እውነታው ኢዝሃሩ ልኢፍቲቃር ኢለይህ ወደ አላህ ከጃይ እንደሆኑ መግለጽ ነው። ምንም አቅምና ብልሃት እንዳሌለም ማመንና ለአላህ ተባረከ ወተዓላ መናገር ነው። ወከዛሊክ ቀደም ሲል ስማቸውን የጠቀስናቸው አቡበከር ኢብኑል ዓረቢ ረሒመሁላህ ተዓላ 543ኛው ዓመተ ሂጅራ ላይ የሞቱት ኢማም حقيقة الدعاء مناداة الله لما يريد من جلب منفعة أو دفع مضرة من المضار والبلاء بالدعاء። ዱዓ ማለት አላህን መለመን፣ መጠየቅ፣ መጥራት ማለት ነው። የሚፈልጉትን ነገር እንዲሰጠን የምንጠላውና የምንፈራውን ነገር እንዲያስወግድልን። ዱዓ የፈሩትን ነገር የሚድኑበት፣ የፈለጉትን የሚያገኙበት፣ የአላህን ረሕመት የሚታደሉበትም ነገር ነው ይላል። ነው ባለፈው እንደጠቀስነው ዱዓ ሁለት አይነት ነው። ዱዓ ዒባዳና ዱዓ መስአላም ይባላል። የዒባዳ ዱዓ አለ፣ የጥየቃ ዱዓ አለ። በአዱንያም ይሁን በአኼራ አላህ መልካምን ነገር እንዲሰጠን መጥፎን ነገር እንዲከላከልልን አላህን መለመኑ ዱዓኡ መስአላ ይባላል። ሌላ ደግሞ ዱዓው ዒባዳም ይባላል። መስገዳችን፣ መጾማችን፣ ሐጅ ማድረጋችን ዱዓ ይባላል። አኼራ ላይ አጅር ስለምንፈልግበት ማለት። አብዱላህ አልሐበሺና ተከታዮቹ ዱዓ ዒባዳና ዱዓ መስአላ የሚለውን ከግምት ውስጥ አያደርጉትም። ዱዓ መጣራት ነው ብለው ነው የሚያልፉት። በዚህ መልኩ ዱዓን አቅልሎ የሚመለከት ሰው የዱዓ ምስጢር ሊገባው አይችልም። የዱዓን ደረጃም ሊያውቅ አይችልም። አላህ ተባረከ ወተዓላ ኡድዑኒ አስተጅብ ለኩም፣ ለምኑኝ ጠይቁኝ እሺ እላችኋለሁ ብሏል፣ አዟል። ዱዓ ለሱ እንዲሆን ከአላህ ውጭ ያለን አካል መለመን የአላህ የሆነውን ሐቅ ለሌላ አሳልፎ መስጠት ነው። ዑለሞች ዱዓን አስመልክተው ይሄን ሁሉ ብለው ሳለ ዱዓ ዒባዳ አይደለም ብሎ ዱዓን ከዒባዳ ሲያወጣው የተጠቀመው ደሊል ወይም ምክንያት ዱዓ ዒባዳ አይባልም፣ ዒባዳ ማለት ከልክ በላይ መተናነስ ማለት ነውና ብሎ ነው የተናገረው። ይሄም ከቁርአንና ከሐዲስ የሚጋጭ ንግግር ነው። እጅግ በጣም በርካታ የሆኑ ጥቅሶች ዱዓን በአዱንያ አላህ ኸይር ነገር እንዲሰጠን፣ በአኼራ ኸይር ነገር እንዲሰጠን፣ መጥፎን ነገር እንዲከላከልልን የምናደርገውን ዱዓ አላህ ዒባዳ ብሎ ሰይሞታል። አብዱላህ አልሐበሺና ተከታዮቹ መለመን መጣራት ዒባዳ አይባልም ብለው ቢናገሩም ቁርአን ላይ ሐዲት ላይ የዑለሞች ንግግር ላይ መለመንና መጠየቅ ዒባዳ ተብሎ ተሰይሟል። ሱረቱል አንዓም 40ና 41ኛው አያ ላይ قل أرأيتكم إن أتاكم عذاب الله أو أتتكم الساعة أغير الله تدعون إن كنتم صادقين بل إياه تدعون فيكشف ما تدعون إليه إن شاء وتنسون ما تشركون። ከአላህ ውጭ ያለን አካል አጠገባችን የሌለ ሩቅ ያለን ቢሆን የሞተን ቢሆን እሱን መጥራታችን ድረስልኝ ጠብቀኝ ማለታችን ዒባዳ አይባልም ያለን። ቁርአን ላይ እስቲ ንገሩኝ إن أتاكم عذاب الله የአላህ ቅጣት ቢመጣ ወደ እናንተ ወይም ደግሞ ቅያማ ብትመጣ أغير الله تدعون ከአላህ ውጪ ከዚህ ጭንቅ አውጣኝ ብላችሁ የምትጠሩት ማን አለላችሁ? إن كنتم صادقين እውነተኛ ከሆናችሁ እስቲ ንገሩኝ ብለህ በላቸው ይላል። بل إياه تدعون فيكشف ما تدعون إليه በዚህ ጭንቅ ሰዓት ላይ የምትጠሩት አላህን ነው። ሌላ ጊዜ የምትጠሯቸውንም በዚህ በጭንቅ ሰዓት ትረሷቸዋላችሁ። وتنسون ما تشركون ሌላ ጊዜ በአላህ የምታጋሯቸውን ኃይላትም በጭንቁ ሰዓት ትረሳላችሁ፣ አላህን ብቻ ነው የምትጠሩት ብለው ሙሽሪኮች ይጠሯቸው ያመልኳቸው የነበሩ ነገሮችን በጭንቅ ሰዓት እንደማይጠሯቸው አላህን ብቻ እንደሚጠሩ አላህን ብቻ እንደሚለምኑ አላህ ሲነግረን ዱዓ የሚለውን ቃል ነው የተጠቀመው። ለጥሪም ዱዓ ይባላል ማለት። ይህንንም አላህ ተባረከ ወተዓላ ዱዓ ብሎታል። እንደዚሁ ደግሞ ሱረቱ አር-ረዕድ 14ኛው አያ ላይ ለሁ ደዕወቱል ሐቅ ወለዚነ የድዑነ ሚን ዱኒሂ ላ የስተጂቡነ ለሁም ቢሸይእ ብሎ እነዚህና ሌሎችም አያዎች ላይ ዱዓ የሚለው ቃል የተፈለገበት ዱዓ አልመስአላ ነው። ከጭንቅ አውጣኝ ብላችሁ የምትጠሩት ጠብቀኝ ብላችሁ የምትጠሩት ከአላህ ውጪ ማን አለ? ይህ የሚገባው ከአላህ ውጪ ማን አለ ያለ ነው አላህ ተባረከ ወተዓላ። ኢዘን የሆነን ነገር ፈልጎ አንድን አካል መጥራትን አላህ ዱዓ ብሎታል። አሕባሾች እንደሚሉት ኒዳ አልተባለም። ፈየክሽፉ ማ ተድዑነ ኢለይህ ከሽፍ ማለት ዱዓውን የለመኑትን ነገር ማግኘት ማለት ነው። ከአላህ ውጪ የለመናችሁትን ነገር የጠየቃችሁትን ነገር እሺ ብሎ የሚያደርግላችሁ ማን አለ? ይሄን የሚችል ማን አለ ብሎ አላህ እየጠየቃቸው። ሙሽሪኮች በጭንቅ ሰዓት ላይ ሲሆኑ አላህን ብቻ ይለምናሉ። በድሎት ጊዜ ላይ ደግሞ ከአላህ ውጪ ያሉ አማልክቶቻቸውን ይለምናሉ። ሁበልን፣ ላትን፣ ሌሎችን። ይሄን የሙሽሪኮችን ተግባር አላህ ዱዓ እያለው ነው። እና አብዱላህ አልሐረሪ ነቢዩን አቡበክርን ዑመርን በጭንቅ ሰዓት ያ አባበክር ያ ረሱላላህ ብንል ችግር የለውም ዱዓ አይባልም እያሉ ቁርአን ላይ ሙሽሪኮች አማልክቶቻቸውን መጥራታቸውን ዱዓ ብሎ አላህ እየሰየመው። ቁርአንን ነው የምናምነው ወለ እነሱን ነው የምናምነው? የቱ ነው ሐቁ ታዲያ? አላህ ተባረከ ወተዓላ ቁርአን ላይ እንዲህ አይነቱ ተግባር ዱዓ ነው እያለን፣ እነሱ ደግሞ ዱዓ አይደለም እያሉ። ይህንን የበለጠ ግልጽ የሚያደርገው ቀደምት ሙፈስሮች በዚህ አያ ዙሪያ የተናገሩት ንግግር። ኢማም ኢብኑ ጀሪር አጠበሪ ረሒመሁላህ ተዓላ ይህን አያ ሲፈስሩ ነው ይላሉ፣ بل تدعون هناك ربكم الذي خلقكم፣ በጭንቁ ሰዓት ላይ ሌላ ጊዜ እንደለመዳችሁት በድሎት ጊዜ እንደለመዳችሁት የከንቱ አማልክቶቻችሁን ሳይሆን የምትለምኑት تدعون هناك እዛችማ ቦታ ላይ የጭንቁ ሰዓት ላይማ تدعون ربكم الذي خلقكم እናንተ አማልክቶች ብላችሁ የያዛችኋቸው የባጥል አማልክቶችን ሳይሆን ربكم الذي خلقكم የፈጠራችሁን ጌታ ነው በዛ ሰዓት ላይ የምትጠሩት የምትለምኑት። وبه تستغيثون እስቲጋታ የምታደርጉትን በጭንቁ ሰዓት በሱ ነው። وإليه تفزعون የምትደነግጡትና የምትጮሁትም ወደ አላህ ነው። دون كل شيء غيره ከሱ ውጭ ያለን ነገር በሙሉ እርግፍ አድርጋችሁ በመተው በጭንቅ ሰዓት የምትለምኑት አላህን ነው ያላቸው ነው። فيكشف ما تدعون إليه يقول فيفرج عنكم عند استغاثتكم به። አላህ ተባረከ ወተዓላ በባሮቹ አይጨክንም፣ አዱንያ ላይ ረሒም ነው። ሌላ ጊዜ ብታሻርኩም ብታስቆጡትም በጭንቅ ሰዓት ላይ ከልባችሁ ወደሱ ተመልሳችሁ ስትለምኑት فيكشف ما تدعون إليه አድርግልኝ ብላችሁ የለመናችሁትን ነገር ይሰጣችኋል፣ ከጭንቁ ያወጣችኋል፣ በላውን ዞር ያደርግላችኋል ብለው ፈስረዋል ኢማሙ ጠበሪ ረሒመሁላህ ተዓላ። ሙሽሪኮች አማልክቶቻቸውን መለመናቸው ዱዓ ተብሏል። ታዲያ እኛ ሙስሊሞች ነን የምንል ያ ረሱላላህ፣ ያ ሁሴን፣ ያ አባበክር ቢባል ችግር የለውም የሚሉት ንግግር ከሙሽሪኮች ተግባር ጋር ምንድን ነው ልዩነቱ? ሙሽሪኮች ባህር ላይ ሲጓዙ ጀልባ ላይ ሲሆኑ ሲጨንቃቸው አላህን ብቻ ይጠራሉ። ወደ የብሱ ሲወጡ ያሻርካሉ፣ ሁበልን ላትን ይለምናሉ፣ ይጠይቃሉ ተብሎ ወሀከዛ የእነሱን እምነት ዳግም ወደ ሙስሊሞች ለማስገባት ጥረት እያደረጉ አላህ ቁርአን ላይ ሽርክ ያለውን ተግባር ኢዛ ሁም ዩሽሪኩን ወደ የብሱ ሲወጡ ያሻርካሉ፣ በዱዓ በልመና ያሻርካሉ የተባለውን ተግባር ዛሬ ሙስሊሞች ወደዛ እንዲመለሱ ያ ሁሴን ቢባል፣ ያ ሰይድና ኸድር ቢባል፣ ያ ጀይላኒ ቢባል ችግር የለውም ዱዓ አይባልም፣ ዒባዳ አይባልም። ምክንያቱም ዒባዳ መተናነስ ነው። ይሄ መጣራት ብቻ ነው። ሙሽሪኮችን በመጣራታቸው ብቻ ነው አላህ ሙሽሪኮች ያላቸው። ሼክ አብዱልለጢፍ ኢብን አብዱራህማን ረሒመሁላህ ተዓላ ምን ይላሉ? وهذا الدعاء ظاهر في دعاء المسألة حال الشدة والضرورة። እንዲህ አይነቱ ዱዓ በጭንቅ ሰዓት ላይ ከአላህ ውጭ ያሉ አካሎችን ወልዮች የሚሏቸው ሷሊሖች የሚሏቸውን መለመንና መጠየቁ በጭንቅ ጊዜ የታወቀ ነው፣ ሙሽሪኮች ዘንድ ያለ ነው። አላህ ስብሐነሁ ወተዓላ ይሄን ሽርክ ብሎታል። የእነሱን ጥሪም አላህ ዱዓ ብሎታል። ፈላ የምሊኩነ ከሽፈ ዱር ዐንኩም ወላ ተሕዊላ። እንደዚሁ ሐዲስ ላይ ነቢያችን ሰላቱ ወሰላም መጠየቅን መለመንን ዒባዳ ውስጥ እንደሚካተት የሚያሳይ የነቢዩ ሐዲስ አለ። ኢማሙ አሕመድ ረሒመሁላህ ተዓላ ሙስነዳቸው ላይ እንደዚሁ አቡ ዳውድና ትርሚዚ ኢብኑ ማጃህ ሱነናቸው ላይ በዘገቡት ሐዲስ النعمان بن بشير رضي الله عنه قال سمعت رسول الله صلى الله عليه وسلم يخطب ويقول إن الدعاء هو العبادة። ነቢዩ الصلاة والسلام ኹጥባ ሲያደርጉ ሰማኋቸው አለ النعمان بن بشيር። ኹጥባቸው ላይ ምን አሉ? إن الدعاء هو العبادة አሉ። ዱዓ እሱ ነው ዒባዳ አሉ። አብዱላሂ አልሐራሪና ተከታዮቹ ዱዓ ዒባዳ አይደለም ያሉ በግልጽ ይህን ንግግር በተለያዩ ክታቦቹ ላይ በግልጽ ተናግሮታል። الدعاء ليس من العبادة لأن العبادة هو غاية التذلل ያሉ ዱዓ ዒባዳ አይባልም። ዒባዳ የመጨረሻ መተናነስ ማለት ነው። ስለሆነም የፈለግከውን አካል ሩቅም ያለ ይሁን የሞተም ይሁን መጠየቅ ትችላለህ ብሎ እየተናገረ ነው። ነቢያችን ደግሞ ኢማም አሕመድ፣ ትርሚዚ፣ ኢብኑ ማጃህ፣ አቡ ዳውድ ሌሎችም በዘገቡት ሐዲስ ላይ إن الدعاء هو العبادة ብሏል። ከዛ ቀጥለው ነቢዩ ቁርአን ቀሩ። በእሳቸው ንግግርም አላበቁም። ثم قرأ وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين የሚለውን የቁርአን አያ አስከትሎ አነበቡ። አላህ ተባረከ ወተዓላ አለ ادعوني ለምኑኛል፣ ጥሩኝ፣ ጠይቁኛል፣ أستجب لكم እሺ እላችኋለሁ። إن الذين يستكبرون عن عبادتي እነዚያ እኔን ከማምለክ የሚኮሩ سيدخلون جهنم داخرين ጀሃነም የተዋረዱ ሆነው ይገባሉ ብሏል። መጀመሪያ አያው ላይ ادعوني አለ፣ ለምኑኛል፣ ጠይቁኛል። ቀጥሎ ደግሞ አያው ላይ يستكبرون عن عبادتي ለምኑኝ ብሎ አዞ ቀጥሎ እኔን ከመገዛትና እኔን ከማምለክ ሚኮሯል። ዱዓ ዒባዳ እንደሆነ ያሳያል። ومن أصدق من الله قيلا ከአላህ የበለጠ እውነት ተናጋሪ ሐቅ ተናጋሪ ማን ያለው? ከረሱል የበለጠ ሐቅ የሚናገር የሰው ልጅ ማን? ረሱላችን ዱዓን ዒባዳ ነው እያሉ አላህ ተባረከ ወተዓላ ከፊት ለምኑኝ ብሎ አዞ ቀጥሎ እኔን ከማምለክ የሚኮሩ እኔን ከመለመን የሚኮሩ እያለ ኡማውን ወደ ጃሂልያ ለመመለስ ልንሞክር አይገባም። ወደ ሐቅ መጣራት ከፈለገን ቁርአኑን ይዘን ሐቁን ይዘን ሊሆን ይገባል። ቁርአን ላይ የታዘዝነውን አይቻልም፣ ቁርአን ላይ አይቻልም የተባልነውን ይቻላል እያለን ወደ ምን ነው እየጠራን ያለነው? ሰዎችን በአቅላቸው ሊጠቀሙበት ይገባል። عقلك لا تدعه في الرحال ተብሏል። አቅልህን ከጓዝህ ጋር ከሻንጣህ ጋር ኋላ አታስቀምጠው፣ ያንተን አቅልም የሰዎች ጭንቅላት ውስጥ አታስቀምጠው ተብሏል። በቁርአን ስም በዕልም ስም ወደ ጥመት የሚጣሩ ሰዎች እንደሚመጡ ነቢ ተናግረዋል። እነሆ እያየ ነው። ቁርአንና ሐዲስ ላይ እንደዚሁ አብዛኛው የአረብኛ ቋንቋ ላይም ዱዓ የሚታወቀው በመለመን ነው፣ በመጠየቅ ነው። በአረብኛ ቁርአን ላይ ሐዲስ ላይ ዱዓ የሚለው ቃል ለመለመንና ለመጠየቅ ነው የሚጠቀሙት፣ የሚታወቀውም በዚህ ነው። ለዚህም ነው በርካታ ዑለሞች አላህን ተባረከ ወተዓላ የሚፈልጉትን ነገር መጠየቅ፣ የአኼራም የአዱንያም መልካም ነገር እንዲሰጠን መለመን፣ መጥፎን ነገር እንዲከላከልልን መለመን፣ እጅ አንስቶ አላህን መጠየቅን በተመለከተ መጽሐፍ ሲፈልጉ ዑለሞች ክታቦችን ጽፈው አዘጋጅተው ስም የሰጡት አዱዓ ብለው ኢማሙ ጠበራኒ ረሒመሁላህ ተዓላ ኪታቡ ዱዓ ብለው ጽፈዋል። እንደዚሁ ደግሞ አልኸጣቢ ረሒመሁላህ ተዓላ ሻእኑ ዱዓ ብለው ክታብ ጽፈዋል። እንደዚሁ ደግሞ አልበይሀቂ ረሒመሁላህ ተዓላ አዳዕዋት ብለው ክታብ ጽፈዋል። ሌሎች ዱዓ ማለት መጮህና መጥራት ማለት ብቻ አይደለም፣ መለመን መጠየቅም ዱዓ ተብሏል። በዚህ ዙሪያ አዳቡ ዱዓ፣ የዱዓን አደብ፣ ዱዓ ሙስተጃብ እንዲሆን የሚረዱ ነገሮች፣ ዱዓ ሙስተጃብ እንዳይሆን ሰበብ የሚሆኑ ነገሮችን ለመዘርዘር ክታብ የጻፉ ቀደምት ዑለሞች ለዚህ ክታባቸው ርዕስ ያደረጉት አዱዓ ብለው። ፈሀከዛ ዱዓ የሚለው ቃል የተለያዩ ማዕናዎች አሉት። ከማዕናዎች አንዱ ኒዳ ነው። የዱዓ ማዕና ኒዳ ብቻ አይደለም፣ አብዱላህ አልሐበሺ እንደገደበው ማለት ነው። የተወሰኑትንም ቅድም ጠቅሰናል። እስቲዓና ዱዓ ይባላል። እስቲጋታ ዱዓ ይባላል። መናገርም ዱዓ ይባላል። መሰየምም ለአንድ ነገር ስም መስጠትም ዱዓ ይባላል። አንድን ነገር ሰዎች እንዲያደርጉ መገፋፋትም ዱዓ ይባላል። መጥራትና መጮህም ዱዓ ይባላል። ከዚህ ሁሉ የዱዓ ማዕና አንዷን ብቻ ነጥሎ አውጥቶ ዱዓ ማለት ኒዳ ማለት ነውና ቁርአን ውስጥ ያሉ የድዑነ ተድዑነ የሚለውን በሙሽሪኮች ዙሪያ የመጣውን ቃል ነቢዮችን፣ ወልዮችን፣ ሷሊሖችን ለመለመን መለመን እንደሚከለከል ደሊል ልናደርገው አይገባም። ወልዮችን፣ ሷሊሖችን ሞተውም ይሁን ሩቅም ኖረው ይሁን መጥራቱ ዒባዳ አይባልም፣ ዱዓ አይባልም ልንል አይገባም። ዱዓ የተለያየ ማዕና አለው። ላኪን አብዛኛው ቁርአንና ሐዲስ ላይ በብዛት የሚታወቀው የዱዓ ማዕና መለመን መጠየቅ ማለት ነው። እንደዚሁ ደግሞ በብዛት የሚታወቀው ዱዓ ማለት ዒባዳ ማለት ነው። ነቢያችን ሰላቱ ወሰላም ሚንበር ላይ ሆነው الدعاء هو العبادة ብለው ዒባዳ ማለት ዱዓ ነው ብለው ነብዩ ይሄም ብለው ሳለ ዱዓ ዒባዳ አይደለም ብሎ ከሚናገር ሰው ምን አይነት ኸይር ነው የምንጠብቀው? አላህ المستعان። ظنوا أن هذا الدعاء هو مجرد النداء ولم يعلموا أن معناه العبادة التي هي غاية التذلل። ወሃቢዮች ቁርአን ላይ ዱዓ የሚሉ ቃሎችን በሙሉ መጣራት ብለው ነው እየተረጎሙ ያለው። ከመተናነስ ጋር ማምለክ እንደሆነ አላወቁም ትርጉሙ። በመሆኑም ከአላህ ውጪ ያለን አካል የሚለምን የሚጣራን ሁሉ ሙሽሪክ ነው ይላሉ። ባለማወቃቸው ነው፣ በጀህልናቸው ነው። እጅግ በጣም በርካታ ዑለሞች ዱዓን ዒባዳ ነው ብለዋል። የዑለሞች ሁሉ አለቃ የሆኑና ከማንም በላይ አላህ የሚፈሩት ሰውም ነቢ ሙሐመድ ዱዓን ዒባዳ ብለውታል። إذن ጃሂሉ ዋሃቢዮች ብቻ አይደሉም፣ ቀደምት ዑለሞችም ጃሂል ናቸው፣ ነቢም ጃሂል ናቸው ዓለይሂ ሰላቱ ወሰላም። በዚህ አባባሉ መሰረት ነቢያችን ዓለይሂ ሰላቱ ወሰላም ዱዓን ዒባዳ ነው ብለዋል። ዋሃቢዮች ዱዓ የሚለውን ቃል ሁሉ ቁርአን ላይ ባገኙት ቁጥር ዒባዳ ብለው የተረጎሙ፣ ከአላህ ውጭ ያለን አካል መጥራትና መጠየቅ ብለው የተረጎሙ ሰዎችን ሙሽሪኮች ናቸው ይላሉ። ይህን እንዲሉ ያደረጋቸው ጀህልናቸው ነው። ጀህልናው ያለው እነሱ ጋር ነው። በሐቂቃ ቁርአንን ሐዲትን እንደፈለጉ እየተረጎሙ፣ ደጋግ ቀደምቶች ባልሄዱበት መንገድ እየሄዱ፣ ደጋግ ቀደምቶች ያልተረዱትን አይነት አረዳድ እየተረዱ ሰውን ወደ ጨለማ እየተጣሩ ያሉ ጀህልና ያጠቃቸው ያለው እነሱን። ዱዓ ዒባዳ አይደለም ካለን እጅግ በጣም በርካታ ዒባዳዎችን ዒባዳ አይደሉም ያለን ነው። ሁሉም የምናደርጋቸው ዒባዳዎች ውስጣቸው ላይ ዱዓ አለ። እንደዚሁ ደግሞ ዱዓ ውስጡ ላይ የዒባዳ አይነቶችን ሰብስቦ ይዟል። ተውሂድን ውስጡ ላይ ይዟል ብለናል። ዱዓ ዒባዳ ካልሆነ ተውሂድም የለም ማለት። ወከዛሊክ ዋና ዋና የሚባሉ የልብ ስራ የሚባሉ ትልልቅ የዒባዳ ዘርፎችም ዱዓ ውስጥ ነው ያሉት። ኸውፍ፣ ረጃ፣ ተወኩል፣ ኸሽያ፣ ጠመዕ፣ ሑስኑ ظን፣ ሙራቀበቱላህ እነዚህ ሁሉ አዕማለል ቁሉብ የሚባሉ ትልልቅ ዒባዳዎች ናቸው። እነዚህ ሁሉ ዱዓ ውስጥ አሉ። ዱዓ የሚያደርግ ሰው ረጃ ከሌለው ዱዓ ዋጋ የለውም። ተስፋ ሊኖረው ይገባል። ተስፋ ያደርጋል። እንደዚሁ ደግሞ ስጋት ይኖረዋል። ዱዓ የተቀባይነት ላያገኝ ይችላል ብሎ ተናንሶ የሰጋ ዱዓ ያደርጋል። እንደዚሁ ደግሞ ተወኩል ያደርጋል። በአላህ ስብሓነሁ ወተዓላ ይመካል። ዱዓዬን ይቀበለኛል ብሎ ተስፋ ያደርጋል። ወሀከዛ ይተናነሳል፣ ይፈራል፣ ራሱን ዝቅ ያደርጋል። ወደ አላህ በሙሉ ልቡ ይመለሳል። ከጌታው ጥሩን ነገር ይጠብቃል። ጌታው ላይ ጥሩ ተስፋ ይኖረዋል፣ ሑስነ ظን ይኖረዋል። እንደዚሁ ደግሞ አላህን ያስታውሳል፣ አላህን ያወድሳል። በመልካም ስሞቹ በመልካም ባህሪዎቹ ወደ አላህ ይቃረባል። ይህ ሁሉ ዱዓ ውስጥ ያለ ዒባዳ ነው። ዱዓ ዒባዳ አይደለም ካለን እነዚህን ሁሉ ከዒባዳ ውጭ ያደረግናቸው። በብዛት እነዚህ ተግባራዊ የሚሆኑት ዱዓ እያደረገን ሳለ በዱዓ ሰዓት ላይ ዒባዳ ማለት ዱዓ ነው ያሉት ነቢ ለዚህ ነው ዓለይሂ ሰላቱ ወሰላም። ይህ ከመሆኑ ጋር ዱዓ ዒባዳ ውስጥ አይገባም፣ ዒባዳ አይደለም ብሎ መናገር ቁርአኑንም ሐዲሱንም እንዳልተረዱት አሱልን ዱዓ ማለት ምን ማለት እንደሆነ እንዳልገባቸው የሚያስረዳ ነገር። አዘቢዲ ረሒመሁላህ ተዓላ የቋንቋና የሐዲስ ዓሊም የሆኑ ሸይኽ ምን ይላሉ? الدعاء مخ العبادة የሚለውን አስመልክተው ሲናገሩ أي خالصها وإنما كان مخا لها لأن الداعي إنما يدعو الله عند انقطاع أمله مما سواه። الدعاء مخ العبادة በሚል አገላለጽ ኢማሙ ተርሚዚ እና ጠበራኒ ከአነስ ብኑ ማሊክ የዘገቡት ሐዲስ አለ። ሐዲሱ ሰነድ ላይ ضعፍ ቢኖረውም لكن يصلح في الشواهد ተብሏል። እርስ በርሱ ተጠናክሮ ሐዲሱ ሰሒህ ይሆናል። ከሱ ግልጽ የሆነውና ሰሒህ የሆነው ደግሞ ሌላኛው ሐዲስ አለ፣ ቅድም ያነበብነው الدعاء هو العبادة ብሏል ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ጋር አዘቢዲ ረሒመሁላህ ተዓላ الدعاء مخ العبادة የተባለው أي خالصها مخ ማለት ቁንጮ ማለት ነው፣ አስኳሉ ማለት ነው። ዱዓ የዒባዳ አስኳል ነው፣ ቁንጮ ነው አሉና وإنما كان مخا لها ዱዓ የዒባዳ አስኳልና ቁንጮ የሆነው لأن الداعي إنما يدعو الله عند انقطاع أمله مما سواه። አንድ ሰው ዱዓ የሚያደርገው ከአላህ ውጪ ካሉ ነገሮች ሁሉ ተስፋው ከመነመነና ከተቆረጠ በኋላ ነው። ይህ ማለት ደግሞ ጥርት ያለው ተውሂድና ኢኽላስ ማለት ነው አሉ። የዑለሞችን ንግግር ተመልከቱ። ዱዓ ዒባዳ የተባለው ዱዓ የዒባዳ ቁንጮና አስኳል የተባለው አንድ ሰው ዱዓ የሚያደርገው ከአላህ ውጪ ካሉ ነገሮች ተስፋ ሲቆርጥ ነው። ከአላህ ውጪ ያሉ ነገሮች በዚህ ላይ ሊረዱኝ አይችሉም ብሎ አምኖ ነው አላህን ተባረከ ወተዓላ ይለምኗል። ይህ ደግሞ ይህ ተግባሩ ወዛሊከ ሐቂቀቱ ተውሂድ ወልኢኽላስ። ኢኽላስ ማለት ተውሂድ ማለት ሐቂቃ እውነታው ይህ ነው። ወላ ዒባደተ ፈውቀሃ ከዚህ የሚበልጥም ዒባዳ የለም። لما فيه من إظهار الافتقار والتبري من الحول والقوة وهو سمة العبودية واستشعار ذل البشرية። ከዱዓ የበለጠ ዒባዳ የለም። ኢኽላስና ተውሂድ ማለትም ይሄው ነው፣ ዱዓ ነው አሉና እንደዚህ ደረጃ የተሰጠውና ተውሂድ ማለት ኢኽላስ ማለት አላህን በብቸኝነት መለመን ነው እንድንል ያደረገን لما فيه من إظهار الافتقار ወደ አላህ ከጃዮች መሆናችንን የምናንጸባርቅበት መንገድ ስለሆነ ከብልሃታችንና ከአቅማችን ራሳችን የምናጠራበትና ያለ አላህ ምንም አቅምም ይሁን ብልሃት እንደሌለን በተጨባጭ የምናሳይበት ስለሆነ ነው። ወሁወ ሲመቱል ዑቡድያ፣ ራሳችን ምንም አቅም እንደሌለን አረጋግጠን ወደ አላህ እጃችን አንስተን መለመናችንና መተናነሳችን የባሪያነት ምልክት ነው። ኢትሓፉ አሳደት አልሙተቂን የተሰኘው ክታባቸው ላይ የሰፈረ ንግግር። ሼኹ ረሒመሁላህ ተዓላ ከዓብዱላህ አልሀረሪ በፊት ያሉ ሼኽ ናቸው። ዓብዱላህ አልሀረሪ ከተናገረ በኋላ ንግግሩን ሰምተው መልስ የሚሰጡ ነው የሚመስለው። ዓብዱላህ አልሀረሪ ዱዓ ዒባዳ አይደለም እያለን ነው። እኚህ ኢማምና ሌሎችም ዱዓ ዒባዳን ብቻ ሳይሆን የዒባዳ ቁንጮ ነው፣ ተውሂድና ኢኽላስም ጭምር ነው፣ የባሪያነት ምልክትም ጭምር ነው ያሉ። ወከዛሊክ አልሓፊዝ ኢብን ሐጀር አልዐስቀላኒ ረሒመሁላህ ተዓላ ፈትሐል ባሪ በመባል የሚታወቀው ታላቁ የቡኻሪ ሸርሕ ባለቤትና አዘጋጅ የሆኑት ሼኽ ምን ይላሉ? الدعاء هو غاية التذلل والافتقار። አብዱላህ አልሀረሪ ዱዓ ማለት ኒዳ ነው ብሎ ነው ተርጉሞ ያለፈው። ኢብኑ ሐጀር ምን ይላሉ? الدعاء ዱዓ ማለት هو غاية التذلل የመጨረሻ መተናነስ ማለት ነው። والافتقار አቅም እንደሌለ የአላህን ረሕመት የሚከጅሉ መሆንን መግለጫ መንገድ ነው። እንደዚሁ አራዚ ረሒመሁላህ ተዓላ وقال الجمهور الأعظم من العقلاء الدعاء أعظم مقامات العبادة። አቅል ያላቸው ዑለሞች ዱዓ የዒባዳዎች ሁሉ ከፍተኛው ደረጃ ነው አሉ። የአቅልም ጉዳይ ነው ነገሩ። አቅል በቁርአን በሐዲስ ሲሞላና የቁርአንን ምንነት ሲያቅ መናገር ያለበትን ጠቃሚ የሆነ ንግግር ይናገራል። ዑቀላዎች ዱዓ ከዒባዳ እርከኖች ሁሉ ትልቁና ከፍተኛው እርከን ነው፣ ትልቁ ደረጃ ነው ብለው ዑቀላዎች ተናግረዋል ይላል። እነዚህ ሁሉ ከአብዱላህ አልሀረሪ በፊት ያሉ ዑለሞች ናቸው። ሼኹ ከመገኘቱ በፊት አብዛኞቹ ከብዙ መቶ ዓመታት በፊት የነበሩ መሻይኾች ናቸው። እነዚህ ሁሉ ከተናገሩት ተቃራኒ የሆነ ንግግር ይዘው ነው የተጓዙ ያሉት አሕባሾች። አልሑሰይን ኢብኑ አልሐሰን አልሑለይሚ በመባል የሚታወቁ 338ኛው ዓመተ ሂጅራ ላይ የተወለዱ ሼኽ ረሒመሁላህ ተዓላ ረኢሱል ሙሐዲሲን የሚል ለቀብ ነበራቸው። የኢማሙ ሻፊዒ መዝሀብ ተከታይ ናቸው። አልሚንሃጅ ፊ ሹዐብ አልኢማን የተሰኘ ክታብም ያዘጋጁ ሰው ናቸው። ዱዓን አስመልክተው ሲናገሩ ይላሉ أن الدعاء من التخشع والتذلل፣ ዱዓ የመተናነስ ራስን ዝቅ የማድረግ ምልክት ነው። لأن كل من سأل ودعا فقد أظهر الحاجة وباح واعترف بالذلة والفقر والفاقة لمن يدعوه ويسأله። የሼኹን ንግግር ልብ በሉ። ዱዓ መነሻው መተናነስ ነው፣ ራስን ዝቅ ማድረግ ነው። ምክንያቱም አሉ لأن كل من سأل ودعا ማንኛውም የሚለምንና የሚጣራ አካል فقد أظهر الحاجة እየጠራው ያለውና የለመነው ያለውን አካል እንደሚፈልግ ከሱ ከጃይ እንደሆነ ተግባሩ ገላጭ ነው። وباح واعترف بالذلة والفقر والفاقة لمن يدعوه ويسأله በዱዓው የሚጠራውን አካል በመጥራቱና በመለመኑም የሚጠራውን አካል እንደሚከጅል ለሱ እንደሚተናነስ በዱዓው የገለጸ እየተናገረ ነው። ሼኹ ረሒመሁላህ ተዓላ 338ኛው ዓመተ ሂጅራ ተወልደው 403ኛው ዓመተ ሂጅራ ላይ የሞቱ ሰው ናቸው። አብዱላህ አልሀረሪ እና ተከታዮቹ እንደሚሉት ያላማራቸውን ነገር ሁሉ ወሃቢዮች ነው ያመጡት ለአኺሪሂ እንደሚባለው አይደል። እኚህ ሼኽ ወሃቢ የሚባል ነገር ከመምጣቱ በፊት ወይም ደግሞ እነሱ እንደሚሉት ኢብኑ ተይሚያ ከመምጣቱ በፊት የነበሩ ሰው ናቸው። 403ኛው ዓመተ ሂጅራ ላይ ሞተዋል፣ ወደ አኺራ ሄደዋል። እኚህንም ሼኽ ጃሂል በሏቸው። ከዛ በፊት የነበሩ አልኸጣቢንም ጃሂል በሏቸው። ኢብኑ ሐጀር አልዐስቀላኒንም ጃሂል በሏቸው። በእሳቸው እንደሚደነቁና ክታባቸውን ቀርተን ያደግነው እንደሚሉ ይታወቃል። ሻፊዒ የሆኑ ዑለሞችን ሁሉ እናከብራለን ይላሉ። እነሆ አብዛኞቹ ስማቸውን የጠቀስናቸው ሻፊዒዎች ናቸው። ዱዓ ዒባዳ ነው፣ የዒባዳ ቁንጮ ነው። ተውሂድና ኢኽላስ ማለትም ዱዓ ነው إلى آخره ያሉ። እዚህ ጋር ደግሞ አልሑለይሚ رحمه الله تعالى ማንኛውም አካል አንድን አካል ሲጠራው ሲለምነው ለሱ የተናነሰም። አብዱላህ አልሀረሪ ዱዓ ዒባዳ አይባልም፣ ዒባዳ መተናነስ ነውና ቁርአን ላይ ያለው ዱዓ የሚለው ቃል መጣራት ብቻ ማለት ነው፣ መጮህ ብቻ ማለት ነው። ያ ሁሰይን፣ ያ አባበክር፣ ያ ረሱላላህ ብትል ዒባዳ ውስጥ አይገባም። ያ ምክንያቱም ለነሱ አልተናነስንም እያለን ቅድም እንዳልነው የቃላት ፍልስፍና ነው። ወይላ ማንኛውንም አካል መጥራትህ ዱዓ ይባላል።
ሙሽሪኮች ሁበል ላት ብለው መጥራታቸውን አላህ ዱዓ ብሎታል። ነቢዩን ስለሆነ አቡበክርን ስለሆነ ጀይላኒን ስለሆነ ዱዓ አይባልም አንልም። ሙሽሪኮችም ከአላህ ውጪ ካለ አካል ነው የጠየቁት። አንተ ሙስሊም ነኝ ያልክ አቡበክርን ዑመርን የምትጠይቀው ሰውም ከአላህ ውጪ ያለን አካል ነው የጠየቀው። የተጠራው አካል የተለመነው አካል አይደለም የሚታየው፣ መለመንህ ነው የሚታየው። መለመን የአላህ ሐቅ ነው። አላህን ብቻ ነው ልትጠይቅ የሚገባው። አላህን ብቻ ነው ጠብቀኝ፣ ድረስልኝ ልትል የሚገባው አላህን ብቻ። ከአላህ ውጪ ያለን አካል ካልክና ከጠየቅ ማንም ይሁን ማን ሽርክ ላይ ወድቀሃል። የአላህ ሐቅ የሆነውን ዒባዳ ሌላ አሳልፈህ ሰጥተሃል። እስካሁን ባየነው በቁርአን ጥቅሶች፣ በሐዲስ ጥቅሶች፣ በዑለሞች ንግግር፣ በቋንቋ ዱዓ ዒባዳ እንደሆነ ማወቅ እንችላለን። ዱዓ ዒባዳ ብቻም ሳይሆን የዒባዳ አስኳል ነው፣ ተውሂድም ነው፣ ኢኽላስም ነው። ሶስቱንም የተውሂድ አካሎችን ሰብስቦ የያዘም በመሆኑም የአላህ ሐቅ ነው ማለት። ከአላህ ውጪ ላለ አካል ለማንኛውም አሳልፈን ልንሰጥ አይገባም። ከአላህ ውጪ ላለ አካል ዱዓን አሳልፎ የሰጠ ሰው ሽርክ ላይ ይወድቃል። የሚለመነው የአኼራም ይሁን የአዱንያ ሓጃዬን አሳካልኝ ተብሎ የሚጠየቀው አላህ ብቻና ብቻ ነው። ወልዮች፣ ነቢዮች፣ ሳሊሖች ይወደዳሉ፣ ይከበራሉ። ላክን የአላህ ሐቅ አይሰጣቸው። አዱንያዊ ነገር አጠገባችን ያለን ማድረግ የሚችልን ሰው ብንጠይቅ ችግር የለው። አጠገባችን የሌለን ወይም ደግሞ አጠገባችን ቢኖርም ማድረግ የማይችለውን ነገር ከመክሉቅ አይጠየቅም። ወልይ ነው ነብይ ነው ብለን ልጅ ስጠን አንለው። ብናደርግ ሽርክ ላይ ወድቀናል። ሶሓባም ይሁን ታቢዒም ይሁን ድረስልኝ ጠብቀኝ አንለው። ሸፋዓ፣ እስቲጋታ፣ እስቲዓና፣ ተወሱል ዞሮ ዞሮ ሁሉም ዱዓ ውስጥ የሚካተቱ ናቸው። ለዚህም ነው አስቀድሞ ዱዓ የዒባዳ አካል አይደለም ብለው ያወጡት። ከዛ በኋላ ተወሱል፣ እስቲጋታ፣ እስቲዓና፣ እስቲዓዛ ከአላህ ውጪ ባለ አካል ይቻላል ብለው ለመናገር እንዲያመቻቸው ነው አስቀድመው ዱዓ የዒባዳ አካል አይደለም ያሉት። ዱዓ የዒባዳ አካል ነው። አንድን ነገር ፈልገው ወይም ደግሞ ከሆነ ነገር መዳን ፈልገው የሚጠይቁት ነገር ሁሉ ዱዓ ውስጥ ይገባል። ከአላህ ውጪ ከማንም ሊጠይቅ አይገባም። ከአላህ ውጪ ካለ አካል ከማንም የጠየቀ እንደሆነ ለአላህ እንጂ ለማንም የማይሰጠውን ዒባዳን ለሌላ አካል አሳልፎ ሰጥቷልና ሽርክ ላይ ወድቋል። إنه من يشرك بالله فقد حرم الله عليه الجنة። በአላህ ያሻረከ ደግሞ አላህ ጀነትን እርም አድርጎበታል። ይህ ሆኖ ሳለ ወልዮችን ሷሊሖችን ሞተውም ይሁን በሕይወት ያሉትን ሩቅ ሆነው ብንጠራ ዱዓ የሚለው ውስጥ አይገባብንም፣ ችግር የለውም። ዱዓ ማለት ራስን ዝቅ ማድረግ ነው የሚል ሐታ ከቋንቋ አንፃር ግልጽና ትክክል ያልሆነ ንግግር በመያዝ ሽርክ ውስጥ ልንወድቅ አይገባም። ሼክ ሱለይማን ኢብን ዓብድላህ ረሒመሁላህ ተዓላ በመባል የሚታወቁት ሼክ ረሒመሁላህ ተዓላ ይላሉ፣ ዱዓ ዒባዳ ነው የሚለውን ከዳሰሱና ካጠናቀቁ በኋላ ፈተበተ ቢሃዛ አነ ዱዓ ዒባደቱን ሚን አጀል ልዒባዳት። እስካሁን ባየነው በዳሰስነው ዱዓ ከትልልቅ ዒባዳዎች መሃል አንዱ እንደሆነ ተረጋግጧል። فإن لم يكن الإشراك فيه شركا فليس في الأرض شرك። ዱዓን ለሌላ አካል አሳልፎ ሰጥቶ በዚህ ተግባር አንድ ሰው ሙሽሪክ የማይሆን ከሆነ አዱንያ ላይ ሽርክ የለም ማለት ነው። فالشرك في الدعاء أولى أن يكون شركا من الإشراك في غيره من أنواع العبادات። በዱዓ ላይ ያለው ሽርክ ሌሎች ነገሮች ላይ ካለው ሽርክ የበለጠና የሰፋ የከፋ ነው ይላል። ሌላን የፈለጉትን አካል እየለመኑ ይሄ ሽርክ አይደለም ካሉ ሰዎች ዱንያ ላይ ሽርክ የለም ማለት ነው። ትልቁ የሙሽሪኮች ሽርክም ዱዓ ላይ ነበር። ሁበልን ላትን መለመናቸው ነበር። ሁበልና ላት ፈጥረውኛል፣ እነሱ ናቸው የሚረዝቁኝ፣ ማን ናቸው አላሉ። ለዚህ ማምለጫ የሚያደርጉት እኛ ወልዮችን ሳሊሖችን ራሳቸው ያደርጋሉ ብለን አናምንም ብለዋል። ቁርአንን ካነበቡ ለዚህ በቀላሉ መልስ ያገኛሉ። የመካ ሙሽሪኮችም ኢነማ ነዕቡዱሁም ሊዩቀርቡና ኢለላሂ ዙልፋ እንዲያቃርቡን እንዲያስታርቁን ብለው ነበር እንጂ የሚያመልኳቸው ራሳቸው አምልኮት ይገባቸዋል ብለዋል ነበር። ይሄ የበለጠ ወደፊት ስለ ተወሱል፣ ስለ እስቲጋታ፣ ስለ እስቲዓና ስናወራ ግልጽ ይሆናል። ፈማዛ ባዕደ አልሐቂ ኢላ አልደላል። ሀዛ ወላሁ ተዓላ አዕለም። ለዛሬ በዚህ እናበቃና ሳምንት በአላህ ፈቃድ እንደ ደሊል ብለው ያቀረቡት ሐዲስ አለ። ይህን ሐዲስና ምላሹን እንደዚሁ ከዚህ ጋር የተያያዙ ነጥቦችን የምንዳሰስበትና በዱዓ ዙሪያ ያለውን ዳሰሳ የምናጠናቅቅበት ደርስ ይኖረናል። አላህ ተባረከ ወተዓላ ጠቃሚ የሆነውን እውቀት ከመልካም ስራ ጋር ለሁላችንም ያደለን፣ ጠሞ ከማጥመም አላህ ይጠብቀን፣ ከአኺር ዘመን ፊትና አላህ ያድነን፣ በትንሹም በትልቁም ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም እና ሰሓቦችን ከሚከተሉ ባሮቹ ያደርገን። ወላሁ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።